የተከበራችሁ ተመልካቾቻችን፣ ዜና ይዘን ቀርበናል። በአገራችን የመልካም አስተዳደር ችግሮች 40% የሚሆኑት ከሙስና ጋር ተያይዘው የሚፈጠሩ መሆናቸውን ተገለጸ። በስልጣን ላይ ያለው ገዢው የኢህአዴግ ስርዓት በቢሊዮን የሚቆጠር ገንዘብ ወጪ ተደርጎላቸው በመስራት ላይ ናቸው የሚላቸው ፕሮጀክቶች ከፍተኛ የሙስና ተግባር የሚፈጸምባቸው ተብሎ በሙያተኞች እየተገለጸ ሲሆን፣ ይህ የሙስና ተግባር ሊቆም ከሆነ ደግሞ የሚመለከታቸው አካላት የሚባሉት የጸረ ሙስና የስነ ምግባር ኮሚሽን በዚህ ትኩረት አድርገው ሊሰሩ ይገባቸዋል የሚል መሳሰቢያ በንግድ የሚተዳደሩት ዜጎች ባካሄዱት ስብሰባ ላይ እንደገለጹ ለማወቅ ተቻለ። በስብሰባው ውስጥ በሙያተኞች ተዘጋጅቶ የቀረበ ጽሑፍ እንደሚያስረዳው፣ የጸረ ሙስና ኮሚሽን ችግሮች ከተፈጠሩ በኋላ መንቀሳቀስ ሳይሆን የሚገባው የሕዝብና የሀገር ሀብት ከመዝረፍ በፊት ለመከላከል የሚያስችል የሰነድ ዝግጅት መከታተል ስራው እንደሆነ ሊያውቀው ይገባልም ብለዋል። በተለይ ደግሞ በታላላቅ ፕሮጀክቶች፣ በተጨማሪም በመሬት አስተዳደር፣ በግብር፣ በፍትህ አሰጣጥ፣ በአጠቃላይ በሙስና ምክንያት 40 የሚሆነው የመልካም አስተዳደር ጠንቅ መሆኑን በጥናት የተደገፈ ሪፖርት ከተገለጸ በኋላ፣ በላይኞቹ መሪዎች በተግባር የተመሰረተ ክትትል በማድረግ ጥፋት ላይ በሚፈጽሙ አስተማሪ የሆነ እርምጃ ከመውሰድ ይልቅ ራሳቸው በተግባሩ የተሰማሩ መሆናቸውን ተገለጸም። የአማራ ክልል ተወላጆች የሆኑ ዜጎች በስርዓቱ በደረሰባቸው ችግር ምክንያት በአዲስ አበባ ጎዳናዎች ላይ ካለመጥለያ ወድቀው ልመና መጀመራቸውን ተገለጸ። የአማራ ክልል ሕዝቦች የሆኑ ዜጎች በአዲስ አበባ ጎዳናዎች ላይ ያለምንም መጥለያ ተበትነው እንደሚገኙ የገለጸው መረጃው፣ አንዳንድ የፖለቲካ ተንታኞች አስተያየታቸው ሲሰጡም በኢህአዴግ የስልጣን ዘመን በሁሉም ኢትዮጵያውያን ላይ እየደረሰባቸው ያለው ሰቆቃ ከፍተኛ ሆኖ በአማራው ሕዝብ ላይም ከሌሎች ክልሎች በማይተናነስ መልኩ የተለያዩ ሰቆቃዎችና እንግልት እየተፈጸመባቸው መሆኑን የገለጹት በአዲስ አበባ ላይ ያለመጥለያ በረንዳ ላይ የሚገኙ ዜጎች የአማራው ሕዝብ እንደ ሌሎች ክልሎች ሰርቶ ያፈራውን ለቆ እንዲወጣ ሲደረግ፣ ሲገደል፣ ንብረቱ እየተቃጠለ ከበድኖና ከአርባ ጉጉ ጭፍጨፋ ጀምሮ እስከ ቅርብ ጊዜ ድረስ ሕይወቱን እያጣ በሀገሩ ላይ እንደ ሁለተኛ ዜጋ ሲቆጠር ከቆየ ውሎ አድረዋልም ሲሉ ተናግረዋል። በዚህ መሰረትም ከአማራ ክልል ከተለያዩ ቦታዎች ማለትም ከጎጃም፣ ከጎንደርና ከወሎ የመጡ የአማራ ተወላጆች ቀያቸውን በስርዓቱ በሚደርስባቸው ከፍተኛ በደል በመልቀቅ ወደ አዲስ አበባ ከተሰደዱ ወገኖች ውስጥ በተለይ ደግሞ እናቶችና ሕፃናት አደባባይ ላይ ካለምንም መኖሪያና መጥለያ ተጥሎ በተለያዩ በሽታዎች እየተሰቃዩ እንደሚገኙ የደረሰን መረጃ አክሎ አስረድተዋል። በሱሉልታ ከተማ የሚገኙ የፌዴራል ፖሊስ አባላት ከአካባቢው ወጣቶች ጋር እየተጋጩ መሆናቸውን የደረሰን መረጃ አመለከተም። ከአዲስ አበባው ቤተ መንግስት 28.4 ኪሎ ሜትር ርቀት ላይ በምትገኘው ሱሉልታ ከተማ በአካባቢው የሚኖሩ ወጣቶች ከፌዴራል ፖሊሶች ጋር መፋጠጣቸው የደረሰን መረጃ አመልክተዋል። የሱሉልታ ወጣቶች የኢትዮጵያውያን ሕዝብ በዲሞክራሲያዊ አስተዳደሩ እየገደለ ያለውን የኢህአዴግ መንግስት በገንዘብ ይደግፋሉ ያላቸውን የሼህ መሐመድ አላሙዲ ሶስት መኪናዎችን በድንጋይ ሰባብረዋል። መረጃው አስከትሎ እንደጠቆመው በሱሉልታ ከተማ የሚገኙ አንዳንድ የኤሌክትሪክ ትራንስፎርሜሽን መፈንዳቱን ተከትሎ አካባቢው በፌዴራል ፖሊሶች በመከበቡ የተነሳ ህዝቡ ፖሊሶቹን አትወክሉም፣ ከአካባቢያችን ዘወር በሉ በሚል ተቃውሞውን ማሰማቱን ተከትሎ ፖሊሶች ተኩሰዋል። በወጣቶች ላይም ዱላ መሰንዘራቸው ታውቀዋል። አንዳንድ ወጣቶችም አጸፋውን በፖሊስ ላይ ጥቃት ማድረሳቸውን የገለጸው የደረሰን መረጃ ፖሊሶቹ ደግሞ በተኩስ የወጣቱን ተቃውሞ ለመበተን ሞክረዋልም ተብለዋል። በተጨማሪም ይህ ተቃውሞ እየተደረገ ባለበት ወቅት በአካባቢው ይንቀሳቀሱ የነበሩ የሼህ መሐመድ አላሙዲ ንብረት የሆኑ መኪኖች በድንጋይ ሲደበደቡ የሶስቱም መኪኖች መስተዋቶች መርገፋቸው ተሰምተዋል። በሌላ በኩልም በሰበታ የሁለተኛ የፕሪፓራቶሪ ትምህርት ቤት ተማሪዎች ላይ ወታደሮች እርምጃ እየወሰዱ መሆኑን ከስፍራው የተገኘ መረጃ ያስረዳሉ። በቃፍታ ሁመራ ወረዳ የፍትህ አካላት ተብለው የተቀመጡ ሰዎች በብልሹ አሰራር ውስጥ በመዘፈቃቸው የሚገባ አገልግሎት እየሰጡ አይደሉም ተባለ። በምንጮቻችን መረጃ መሰረት በትግራይ ክልል ምዕራባዊ ዞን ቃፍታ ሁመራ ወረዳ የሚገኙ የፍትህ ጽሕፈት ቤቶች ሰራተኞች ስልጣናቸው ተጠቅመው የሚሰሩ የገዢው የኢህአዴግ ስርዓት ሹመኞች የስራ ኃላፊነታቸውን ተገን በማድረግ ጉቦ ለሰጠ አገልግሎት ሲሰጡት ጉቦ ላልሰጣቸው ተገልጋይ ደግሞ የሚገባውን አገልግሎት በመከልከል የቆጠሮ ቀኖች እያራዘሙ ፍትህ በማዛባት ስራ ተጠምደው ስለቆዩ ህዝብ በዚህ ሳምንት ጠንካራ ግምገማ እንዳቀረበላቸው ለማወቅ ተችለዋል። በተካሄደው ህዝባዊ ስብሰባ የወረዳዋ አቃቤ ህግ ኃላፊ ሆኖ ሲሰራ የቆየ ኤፍሬም ኃይሌ የተባለ ግለሰብ በየቀኑ የሚሰራጨው ስራዎች ከጉቦ ጋር የተሳሰረ ካልሆነ በስተቀር ሕግ መሰረት ያደረገ ሕጋዊነት ያሟላ ስራ እንደማይሰራ የሚገባውን ሀብት ለመካበት ሕግ በመዛባት ተጠምዶ የቆየ ሰው በመሆኑ በሕግ ስር ውሎ እንዲጠየቅ ሕዝብ አስተያየት ስላቀረበም የመድረኩ መሪዎች ለጊዜው በሕግ ስር እንዲውል ቢያደርጉትም ነዋሪ ሕዝብ ግን ሹመኛውን የፈጸመው ጥፋት ተጣርቶ የሚገባው ቅጣት ያገኛል የሚል እምነት እንደሌላቸው ከመረጃው ለማወቅ ተችለዋል። የተከበራችሁ ተመልካቾቻችን፣ የነበረን ዜና እዚህ ላይ ያበቃ። ሰላም።
የይስሙላ ልማታዊ መንግስት በኢትዮጵያ። ህዝብና አገርን ለመለወጥ የፈለገ ስርዓት የአገሪቱ ሀብት ተጠቅሞ የልማት ፈጣን ተሳትፎ በተሻሻለውን መንገድ እየመራ የዜጎች ነጻነትንና መብትን በመጠበቅ የህብረተሰብ ጥያቄና ፍላጎት ለማሟላትና ወደ ተግባር እንዲውል በትጋት የሚንቀሳቀስ ስርዓት ከሆነ ልማታዊ ሊባል ይችላል። አንድ ስርዓት ልማታዊ ባህሪ አለው የምንለው የጠራ ፖሊሲ ቀርጾ ከቢሮክራሲ አሰራርና መጉላላት የጸዳና የተስተካከለ የአስተዳደር አሰራር በመዘርጋት በህዝብ ጥሩ አመኔታና ተቀባይነት አሳድሮ ልማት የህልውና ጥያቄ ዋስትና አድርጎ በመውሰድ የህዝብ የኑሮ ደረጃን ለመለወጥና ለማሻሻል በቅንነት ሲሰራ ብቻ ነው። የህዝብ አመኔታና ድጋፍ የሌለው በስልጣን ላይ የሚገኘው ገዢው የኢህአዴግ ስርዓት ግን ይህን አስተሳሰብ አዳብሮ በመሬት ላይ ወርዶ የኢትዮጵያ ህዝብ ኑሮ የሚያሻሽል እድገት ያመጣል ተብሎ ሊጠበቅ አይችልም። በዚህ ሳቢያም ልማታዊ መንግስት ነኝ እያለ በመደስኮር የሚገኘው አምባገነን ስርዓት በባህሪውና በተግባሩ ሲታይ የዜጎቹን ነጻነትና መብት ረግጦ ግልጽነትና ተጠያቂነት በሌለው ቢሮክራሲያዊ አስተዳደር በመስፋፋት በጥቂት ያሰባሰባቸው ቡድን በማሰማራት የህዝብ አደራንና እምነትን ወደ ጎን በመተው ግላዊ ጥቅም ለማካበት ሲል ልክ እንደ ምስጥ የህዝብ ገንዘብ እየቦረቦረ እድገት እንዳያመጣ እንቅፋት በመፍጠር ላይ ስለሚገኝ ህዝብ መብትና ጥቅም ሊከበርለት ይቅርና ልማታዊ መንግስት በሚል ሽፋን በአዲስ በትር ሲጨፈጨፍ ይታያል። የኢህአዴግ መሪዎች ከተወሰኑ አገሮች እየገለበጡ የሚነድፉትን ስትራቴጂካዊ ልማትም ሁሉም ትክክል አይደሉም ባይባሉም አብዛኛዎቹ ከሀገራችን ተጨባጭ ሁኔታ የማይጣጣሙ በመሆናቸው የሚያደርሱት ኪሳራ ከባድ ነው። በዚህ ውጤት አልባ በሆነው ስትራቴጂ ሽፋን ስም ተላብሶ ልማታዊ ለመምሰል የውሸት ሪፖርት በማቅረብ በየጊዜው በጭቁን ወገናችን በግፍ ላይ ግፍ ከመፈጸም በስተቀር ሌላ ውጤት አልተገኘለትም። ምክንያቱም ህዝባችን አንዳችን ፍሬ ሳያስገኝ በባዶ ተስፋ ምቾት ሲጠብቅ፣ እነሱ ግን ተጠያቂነት በሌለበት የህዝብ ሀብትና ገንዘብ እንደ ፍላጎታቸው በመዝረፍ በጥፋት ጎዳና እየተጓዙ ልማትና ሰላም ከማምጣት ይልቅ የግፍ በትር በማንሳት ማን ያሸንፈኛል እያሉ ጉራቸውን በመንዛት እንደቆዩና አሁንም እንዳሉ በግልጽ እየታየ ያለ ሐቅ በመሆኑ ጥያቄ የማያስፈልገው እውነታ ነው። የኢህአዴግ መንግስት ልማታዊ ነኝ በሚል ሽፋን ጥቅሙ ለህዝብ ሳይሆን ስልጣኑን ለማቆየት ሲል ለቡድን ጥቅም መዋል ብቻ ሳይሆን ከልማታዊ መንግስት የማይስማማ የቢሮክራሲ አስተዳደር በመገንባት ህዝብ ነጻነት እንዳያገኝ አግዶ በጽኑ ክትትልና ጥበቃ በማስገባት የስልጣኑ ዕድሜ ለማራዘም በመደናበር ላይ ይገኛል። ኢህአዴግ ሁሉም የህብረተሰብ ክፍሎችን የሚሳተፉበት ሰፊ ውይይትና ክርክር አካሂዶ በእውንታውና በአሉታዊ በመገምገም ህዝብ ከደረሰበት ችግር የሚገላገልበት መሰረታዊ የሆነ መፍትሄ ለማምጣት ከተሳነው እነሆ የአንድ ወጣት ዕድሜ አስቆጥረዋል። በመሆኑም ህዝብ አሁን ጊዜ ብሔራዊ አንድነቱን አጥቶ ስትራቴጂካዊ ጥቅሞችና ፖለቲካዊ ተሳትፎውም በጥቂቶች እናውቅልሃለን በሚል መሪዎች በመረገጡ ምክንያት ስር ነቀል ለውጥ ሊያመጣ አልቻለም። ምክንያቱም ለጥቂቶችና ለግብረ አበሮቹ ወንበርና ስልጣን ተብሎ የተሰረ ልማታዊ መንግስት በተግባር ሲታይ አደጋ እንጂ ለህዝብ ምንም ሊፈይደው አልቻለምና። በዚህ ሳቢያም ገዢው የኢህአዴግ ስርዓት ቃሉና ተግባሩ አይጣጣሙም ብቻ ሳይሆን በስርዓቱ አስተሳሰብና ፍላጎት ብቻ ህዝብን ወጥሮ በመያዝ ከልማት ጎዳና ወጥቶ እንዲቆምና እንደዚሁም የመንግስት አደረጃጀት ሙሉ በሙሉ ለፖለቲካ ፍላጎቱ ስላዋለው ህዝባችን ነጻነት እንዳያገኝ በእጅጉ ተቸግሮ ይገኛል። በህዝብ ስም ያገኘው ስልጣን ቢሆንም ለልማታዊ ስራዎች ማስፈጸሚያ ከመዋል ፋንታ ለሩብ ዘመን ያህል የዘለቀው የብልሽውናና የቢሮክራሲ አሰራር መበጣጠስ ተስኖት የስልጣን ህልውናውን በገደል አፋፍ ስለደረሰ አሁንም ለማስመሰል ሲል ንጹሐን ዜጎችን ነጋ ጠባ ስብሰባ እያለ ጠምዷቸው ይገኛል። በመሆኑም ልማት የህልውና ጥያቄ ሊሆን የሚችለው ህዝብ መብቱና ነጻነቱን ተጠብቆለት በቂና የተስተካከለ አስተዳደር አግኝቶ በልማታዊ ስራዎች በነጻ ሲንቀሳቀስ ብቻ ነው። ይህ ደግሞ ከኢህአዴግ ሊገኝ እንደማይችል አውቀን ለህልውናችን መነሳት ይገባናል።
መኖር ከሆነብኝ በአገሬ እሬ ይብቃኝ ልሂድ ልራቅ ከምወዳት መሬት። መኖር ከሆነብኝ በአገሬ እሬ ይብቃኝ ልሂድ ልራቅ ከምወዳት መሬት፣ ከምወዳት መሬት፣ ከምወዳት ኢትዮጵያ፣ ከምወዳት መሬት ልለይ ከምወዳት፣ ከምወዳት እህት፣ ከምወዳት እናት፣ ከምወዳት ፍቅሬ ልለይ ከምወዳት የህዝቡ ምርጫ ባለመከበሩ ፍትህ ለጠየቀው ጥይት ሆነ መልሱ። ስለዚህ መታገል ግድ ይሆናል ጸንቶ ይህ ክፉ ቀን እስኪያልፍ ሌሊቱ ጎህ ቀዶ። ላላይ ላላይ። ኦ ፍቅሬ፣ ፍቅሬ የኔ አበባ እጅግ የምወድሽ፣ ምንም ከአንቺ በላይ በረካ አጠገብሽ፣ ለሁሉም ጊዜ አለ፣ አትጨነቅ አይዞሽ፣ መመለስ አይቀርም ካልመትኩኝ በጭስ።
ልሄድ ልራቅ ከምወዳት መሬት፣ መኖር ከሆነብኝ በአገሬ ይብቃኝ ልሄድ ልራቅ ከምወዳት መሬት፣ ከምወዳት አገር፣ ከምወዳት ኢትዮጵያ፣ ከምወዳት እናት ልለይ ከምወዳት አገር፣ ከምወዳት ኢትዮጵያ፣ ከምወዳት እናት ልለይ ከምወዳት። የሕዝቡ ምርጫ ባለመከበሩ ፍትህ ለጠየቀው ጥይት ሆነ መልሱ። ስለዚህ መታገል ግድ ይሆናል ጸንቶ ይህ ክፉ ቀን እስኪያልፍ ሌሊቱ ጎህ ቀዶ። ላላይ አሃይ ላላይ። ኦ እናቴ፣ እናቴና አባቴ የምድር አምላኮች፣ እምኮራባችሁ እህት ወንድሞቼ፣ ከእናንተ መለየት ባይፈልግም ልቤ መታገልን መረጥኩ ከምሞት በቆሜ። እሜ ኢትዮጵያ ሆይ፣ ካላንቺ መኖር መኖር አይደለምና ለአንቺነትሽ ለአንድነትሽ ልውጣ ወደ ትግል፣ ይክፋኝ ይሸግረኝ፣ ልራብ ልጠማ፣ ሕይወቴ ልክፈልልሽ